ውላችኋል። ከኢትዮጵያ ቴሌቪዥን የቀን ስፖርታዊ ዜናዎችን ይዘን ቀርበናል። ህብረት ባንክ የስፖርት ዘገባዎቻችን ስፖንሰር ነው። ከስፖርታዊ ዜናዎቹ ጋር ሰለሞን አባቡ ነኝ። አብራችሁን ቆዩ። በዓለም አትሌቲክስ ሻምፒዮናው በ10,000 ሜትር ወንዶች የወርቅ ሜዳሊያ ለኢትዮጵያ ለማስገኘት መዘጋጀታቸውን ተወዳዳሪ አትሌቶች ገለጹ። የኦሎምፒክ ሻምፒዮኑ ሰለሞን ባረጋን ጨምሮ በወቅታዊ ብቃታቸው አሸናፊ መሆን የሚችሉ አትሌቶች በሻምፒዮናው ኢትዮጵያን የሚወክሉም ይሆናል። ለረጅም ጊዜ ተወዳዳሪዎችን ሲያዘጋጁ የቆዩ አሰልጣኞችም የኢትዮጵያ ሕዝብን የሚመጥን ውጤት እናመጣለን ብለዋል። ሪፖርተራችን ሀብታሙ ካሴ በአትሌቶች የልምምድ ስፍራ ላይ ተገኝቶና የ10,000 ሜትር ወንዶችን አነጋግሮ ተከታዩን ዘገባ አሰናድቷል።
የኢትዮጵያ የዓለም ሻምፒዮና የተሳትፎ መዝገበ ታሪክ ሲገለጥ 29 የወርቅ ሜዳሊያ፣ 30 የብርና 26 የነሐስ ሜዳሊያዎችን እንዳሸነፈች ያሳያል። የ10,000 ሜትር ወንዶች ርቀት ኢትዮጵያ ደግማ ደጋግማ ወርቅ ያመጣችበት ነው። በዘንድሮው የዓለም ሻምፒዮና ኢትዮጵያን በ10,000 ሜትር ወንዶች የሚወክሉ አትሌቶችም ጠንካራ ልምምድ ማድረጋቸውን ተናግረዋል።
ከኛ የሚጠበቀው ነገር ሁሉን አድርገናል። እንግዲህ ውጤቱ ልክ እግዚአብሔር ጋር ጥሩ ነገር እናደርጋለን ብዬ ገምታለሁ።
ጥሩ ዝግጅት አድርጌያለሁ። ጥሩ ውጤት አመጣለሁ ብዬ ተስፋ አደርጋለሁ።
ውድድርም በመጣሪያ ላይ ጥሩ ሰዓት ሮጠናል። በጣም ጥሩ ዝግጅት እያደረግን ያለ ነው።
ርቀቱን ካጠናቀቁበት ሰዓትና ከወቅታዊ ብቃት አንጻር የኢትዮጵያ አትሌቶች ጥሩ በሚባል ደረጃ ላይ ናቸው። በርቀቱ ቀዳሚ ሆኖ ለማጠናቀቅ የሪከርድ ባለቤቱን ጨምሮ ሌሎች ጠንካራ ተፎካካሪ አትሌቶችን መርታትም ይጠበቃል።
ከኛ እጅ ወርቅ እንዳያልፍ እፈልጋለሁ። ምክንያቱም እናመጣለን ብዬ ገምታለሁ። ሰሎሞንም በሪሁንም ኢትዮጵያዊ ነው፣ ታደሰም ኢትዮጵያዊ ነው። ምክንያቱም አቅማችን አድርገን ወርቅ እናመጣለን ብዬ እንገምታለን።
የተሻለ ሰዓት ነው ይዤ የምሮጠው። ስለዚህ ያው ሌሎቹም ብዙ ውድድር ላይ ያላየናቸውም የኬንያ ተለያይተናል። ያው ዩጋንዳዎቹም እናውቃቸው ልጆች ናቸው። ከዛ ውጪ ሌላ የሚመጡ ካናዳ አህመድ አለ። ብዙ የምንተዋወቅ ልጆች ናቸው። ስም ዝርዝር ስለተለጠፈ አይተናል። የተሻለ team ነን ብዬ አስባለሁ ከሌላው team።
ጠንካራ team ነው። አሁን በ10,000 በ5,000 የሚሆን በጣም ጥሩ ሰዓት ያለውና ጠንካራ አትሌቶች ያሉበት ነው።
እንግዲህ ቁምጣ የለበሰ ሁሉ አይናቅም እና በተቻለ አቅም ማድረግ የምንችለውን ነገር እናደርጋለን።
ለአትሌቶች ውጤታማነት የአሰልጣኞች ሚና የአንበሳውን ድርሻ ይወስዳል። የአትሌቶቹን የልምምድ የድርጊት መርሃ ግብርን ጨምሮ አስፈላጊ የሚባሉ ነገሮች ሁሉ የሚቀመሩት በአሰልጣኞች ነው።
ከዚህ በኋላ ባለው የስልጠና ሂደት ውስጥ የምትለውጠው ብዙ ነገር አይኖርም። Performance ኡን በ training ኡ የምትገነባበት ሁኔታ አይደለም ያለው። አሁን የምትገነባው የልጆቹን ጉልበት በማሰባሰብና የልጆቹን ጤንነት ወደ በሙሉ አቅማቸው performance ኣቸው ሊጠቀሙ የሚችሉበት status ላይ ማምጣት ነው።
ልጆቹም በጣም ወጣቶች ናቸው። ለማሸነፍ ያላቸው ሞራል ምንም በቃ እንደዚሁም ተጋግዞም ቢሆን በጣም የተቻላቸውን አይነት ሰዓታቸውም ተቀራራቢ ስለሆነ ተጋግዞ ጥሩ ውጤት ለማምጣት እንደሚሰሩ አምናለሁ።
በ10,000 ሜትር ወንዶች ኢትዮጵያን የሚወክሉ አትሌቶች በሁለት አሰልጣኞች ነው እየተመሩ ያሉት። በመድረኩ ላይ ትልቋን ሀገር የሚመጥናትን ውጤት ለማስመዝገብም በህብረት ለማሸነፍ አትሌቶች መዘጋጀታቸው ተገልጿል።
ሀገር ወክለው፣ የ100 ሚሊዮን ሕዝብ ወክለው፣ የ100 ሚሊዮን ሕዝብ አላማ ይዘው ነው እዛ ቦታ ላይ የሚሰለፉትና እንዲህ እንደ ቀልድ ወይም እንደ ዋዛ የምታየው ወይም ደግሞ እንደ ተራ Diamond League or ምናምን የምታየው ነገር አይደለም። Psychologically ልጆቹ በአንድ እንዲቀናጁ፣ ተደራጅተው እንዲሰሩ፣ ሀገራዊ ስሜት በውስጣቸው እንዲፈጠር በየጊዜው የምንመክርበት፣ በየጊዜው የምናስተምርበት፣ ሀገር ከማንም በላይ መሆኗንና የሀገራችንንም አሁን ያለውን መጥፎ ድባብ በእነሱ ፍቅርና በእነሱ አንድነት ማሳየትና መግለጽ እንዳለባቸው እየተመካከርን እየተነጋገርን ያንን ጭንቅላታቸው ላይ እየሰራን ያለንበት ሂደት ነው ያለው።
አሁን የምንገኘው በእንጦጦ ጫካ ነው። ይህ ስፍራ ከባህር ወለል በላይ ሜትር ከፍታ ያለው ነው።
3000
አትሌቶች ልምምድ ማድረግ የሚወዱበት ስፍራ፣ እንደዚሁም የነገ ሕይወታቸውን የሚያስተካክሉበት ተመራጭ የልምምድ ስፍራ ነው የእንጦጦ ጫካ። ከቀናት በኋላ ለሚጀምረው የዓለም አትሌቲክስ ሻምፒዮና ኢትዮጵያውያን በ10,000 ሜትር ብዙ ነገርን አልመዋል። ከዚህ ቀደም አትሌት ኃይሌ ገብረስላሴና ቀነኒሳ በቀለ አራት አራት የወርቅ ሜዳሊያን በ10,000 ሜትር አግኝተዋል። ከ2011 የዴጎ ዓለም ሻምፒዮና በኋላ ግን በዚህ ርቀት ኢትዮጵያውያን የወርቅ ሜዳሊያን በወንዶቹ ማሳካት አልቻሉም። ኢብራሂም ጀላን ደግሞ የመጨረሻው ለኢትዮጵያ የወርቅ ሜዳሊያ ያስገኘ አትሌት ነው። ከዚያ በመለስ ባሉ በተከታታይ ውድድሮች ኢትዮጵያውያን ሙከራ ቢያደርጉም ነገር ግን የወርቅ ሜዳሊያውን ማስመዝገብ አልቻሉም። ከቀናት በኋላ በሚጀምረው የዓለም አትሌቲክስ ሻምፒዮናም ኢትዮጵያውያን ከረጅም ጊዜ በኋላ በ10,000 ሜትር ወንዶች የወርቅ ሜዳሊያን ለኢትዮጵያ ለማስገኘት እነዚህ አትሌቶች አልመዋል። ለኢትዮጵያ ቴሌቪዥን ሀብታሙ ካሴ ነኝ፣ እንጦጦ።
በተያያዘ በአሜሪካን ኦሪገን በሚካሄደው የዓለም አትሌቲክስ ሻምፒዮና የሚሳተፈው የኢትዮጵያ ልዑክ ቡድን ወደ ስፍራው ከሰኞ ጀምሮ ጉዞ እያደረገ ይገኛል። ሰኞ ወደ ስፍራው ያቀናው የመጀመሪያው ልዑክ ቡድን ትናንት ምሽት ኦሪገን ደርሷል። የሶስተኛው ዙር ልዑክ ዳግም ደግሞ ዛሬ ምሽት ወደ ኦሪገን የሚያመራም ይሆናል። የዓለም አትሌቲክስ ሻምፒዮና የፊታችን አርብ ሲጀመር ኢትዮጵያ በ3000 ሜትር መሰናክልና በ1500 ሜትር የማጣሪያ ውድድር የምትጀምር ይሆናል። የ2014 ዓ.ም የኢትዮጵያ ፕሪሚየር ሊግ ሻምፒዮኑ ቅዱስ ጊዮርጊስ የቡድን አባላት ሽልማት ተበረከተላቸው። የቅዱስ ጊዮርጊስ ስፖርት ማህበር ትናንት ምሽት በጽህፈት ቤቱ ነው ለቡድን አባላቱ የገንዘብ የማበረታቻ ሽልማት ያበረከተው። የተለያዩ ሀገራት አምባሳደሮች፣ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጅራና ሌሎችም እንግዶች በተገኙበት መርሃ ግብር ስፖርት ማህበሩ ከ4 ሚሊዮን ብር በላይ ወጪ በማድረግ ለቡድኑ አባላት ሽልማት አበርክቷል። በስድስት እርከኖች በተከፈለው የገንዘብ ሽልማት አባላቱ ለቡድኑ ውጤታማነትና በነበራቸው የጨዋታ ብዛት ከፍተኛ 225 ሺህ እንዲሁም ዝቅተኛው ደግሞ 10 ሺህ ብር ሽልማት ተበርክቶላቸዋል። የቅዱስ ጊዮርጊስ ስፖርት ማህበር ፕሬዝዳንት አቶ አብነት ገብረ መስቀል በቀጣይ በአፍሪካ ሻምፒዮንስ ሊግ ከወዲሁ ቡድኑን የማጠናከር ስራ እንደሚጀመርም ገልጸዋል።
ላለፉት 4 ዓመታት ከአዲስ አበባ ከተማ ርቆ የነበረውን ዋንጫ በእልህ አስጨራሽ ትግል የሻምፒዮናነት የድል አክሊል ተቀዳጅተን ጣፋጭ ፍሬውን አጣጥመናል። ቀጣይ የቤት ስራችን ዘለቄታዊና አስተማማኝ የገቢ ምንጭ ለመፍጠር የማርኬቲንግና የ sponsorship ስራዎቻችን ላይ ተግተን ተረባርበን በመስራት አዲስ አጋር ድርጅቶቻችንን በመፍጠር ወደ ተሻለ የእድገት ደረጃ ማምራት ነው። በ2015 ዓመተ ምህረት ውድድር ተሳትፎም የዘንድሮ ድላችንን ማስቀጠልና ሀገራችንን ወክለን በምንሳተፍበት የአፍሪካ ቻምፒየንስ ሊግ የነበረንን ደረጃ ለማሻሻል በርትተን መስራት ይኖርብናል።
የቀን ስፖርታዊ ዜናዎቻችን ቀጥለዋል። የፋሲል ከነማ ተጫዋች የነበረው ሙጂብ ቃሲም ወደ ሐዋሳ ከተማ መዘዋወሩ ተረጋግጧል። በሲዳማ ቡና እግር ኳስ ቡድን የእግር ኳስ ሕይወቱን የጀመረው ሙጂብ ቃሲም በሐዋሳና አዳማ ከተማ በተጫዋችነት ማሳለፉ ይታወሳል። ሙጂብ በሐዋሳ ከተማ የሚያቆየውን የ2 ዓመታት ኮንትራትም ትናንት ተፈራርሟል። ለመጪው የውድድር ዓመት ራሱን እያጠናከረ የሚገኘው ኢትዮጵያ ቡናም ሁለት የፊት መስመር ተጫዋቾችን አስፈርሟል። ብሩክ በየነን ከሐዋሳ ከተማ እንዲሁም ጫላ ተሺታን ከወልቂጤ ማስፈረሙ ተገልጿል። የተጠናቀቀው የውድድር ዓመት ሻምፒዮን ቡድን ቅዱስ ጊዮርጊስም በመጪው ዓመት የሀገር ውስጥና ለሀገራዊ ፉክክሩ ጠንክሮ ለመቅረብ ይረዳው ዘንድ ከመከላከያ የፊት መስመር ተጫዋች የሆነው ቢኒያም በላይን በ2 ዓመት ውል ማስፈረሙ ተገልጿል። ወደ ውጭ ስፖርታዊ ዜናዎቻችን ስናልፍ የአውሮፓ ክለቦች የቅድመ ውድድር ዝግጅት